የጀመሩትን ስራ ወደ ከፍታው ለማሸጋገር የራስ ጥረትና መክሊት ወሳኝነት አለው። ለዛም ዘርፉ ቅርብና አመቺም ነው። ሰላም ጤና ይስጥልን። ይህ በቂርቆስ ሚዲያ እየተዘጋጀ የሚቀርብ ፈርጥ የተሰኘው አጭር ፕሮግራማችን ነው። በዛሬው ፕሮግራማችን ኢንተርፕራይዞችና አንቀሳቃሾች መንደር ጎራ ብለን ምን ላይ ናችሁ? ስራውስ እንዴት እየሄደላችሁ ነው? ከአስተዳደሩስ ምን ድጋፍ አገኛችሁ? ስንል ጠይቀን የነገሩንን ወደ እናንተ ይዘን መጥተናል። አብራችሁን ትቆዩ ዘንድ ጋበዝን። ወጣቱ መክሊቱን አውጥቶ ይሆኑኛል ካላቸው ጋር በመጣመር የሚሰሩበት መስክ ነው። ይህ ዘርፍ ለበርካቶች የስራ ባለቤት እንዲሆኑ ያስቻለና በተለይ ያላቸውን ሙያና ክህሎት ይዘው በራስ ምርት ለማደግ የሚታተርበት ነው። በአጠቃላይ 2125 ኢንተርፕራይዞችን ይዞ ተገቢውን አገልግሎት እየሰጣቸው ሲሆን ከእነዚህ ኢንተርፕራይዞች መካከልም 117ቱ ለሌላው ትምህርት የሚሰጡ እንዲሁም በስራቸውም ጥሩ ሁኔታ ላይ ያሉ ሞዴል ኢንተርፕራይዞች ናቸው። ይህ ዘርፍ ውጤታማ እንዲሆን ስልጠና የመስጠት፣ የመከታተልና የመደገፍ እንዲሁም ፋይናንስ እንዲያገኙ የማድረግ ስራን በብቃት ሲወጣ ቆይቷል። ይህ ጽሕፈት ቤት ዘርፉ በእጅጉ ከፋይናንስና ከሌሎች ጋር ትስስር መፍጠር የሚፈልግ በመሆኑ ከፍ ያለ ገንዘብ ለዚህ ስራ እንደዋለ ያገኘነው ማስረጃ ይጠቅሳል። ኢንተርፕራይዞቹስ ከዚህ ምን ተጠቀማችሁ? በመደራጀታችሁስ ምን አሳካችሁ? ብለን ጠይቀን ይህን ብለውናል።
መጀመሪያ ላይ ስራ አልነበረንም። ግን ምንድነው ያው ዞር ዞር ብለን ስራ ፈልገን ምናምን ነው የምንሰራው። ወደዚህ ሙያ የገባሁት እኔ ስለምወደው ነው። ስራ ቁጭ ብለህ አስበህበት አስተውለህ ምናምን የምትሰራው ከሆነ ብዙ ቅርጻ ቅርጾች መስራት ትችላለህ። እና እነኛ ነገሮች ስለሚስቡኝ ወደዚህ ስራ ገብቻለሁ በበኩሌ ማለት ነው። እዚህ ከገባን ገና አመት ከ5 ወር ከ6 ወራችን ነው። መንግስት የሚያደርግልን መስሪያ ቦታ ሰጥቶናል። የገበያ ትስስር አለ። አንዳንድ ከአዲስ ብድርና ቁጠባ ጋር ሳንቲም ድጋፍ የሚደረግበትን መንገድ እሱን አመቻችቶልናል። እና የቤትና የቢሮ እቃዎች አልጋ፣ ቡፌ፣ ቁምሳጥን፣ kitchen cabinet፣ ጫማ መደርደሪያዎች፣ dressing table ኦች የመሳሰሉትን እናመርታለን።
በተለይ መስሪያ ማሽኖችን ለማሟላት ብድር ለኢንተርፕራይዞች በስራና ክህሎት ጽሕፈት ቤት የተመቻቸ ሲሆን በበጀት ዓመቱም ለ497 ኢንተርፕራይዞች 220 ሚሊዮን 98177 ብር ብድር ተሰጥቷል። ትስስሩም ለእነዚሁ ኢንተርፕራይዞች ወሳኝና የገበያ አማራጭን የሚፈጥር በመሆኑ ለሀገር ውስጥ ትስስር ለ1601 ኢንተርፕራይዞች ሲፈጠር 1 ቢሊዮን 187 ሚሊዮን 905,518 ደግሞ የትስስሩ የብር መጠን ነው። ይህ በእንዲህ እንዳለም የውጭ ምንዛሬን ከማምጣት አንጻርም ጽሕፈት ቤቱ የውጭ ሀገር የገበያ ትስስሮችንም የፈጠረ ሲሆን በዚህም እድል 15 ኢንተርፕራይዞች ተጠቃሚ ሆነውበታል። እነዚሁ ኢንተርፕራይዞች 7 ሚሊዮን 634,430 ዶላር ለሀገር ማስገባት ችለዋል። ኢንተርፕራይዞች ጋር ያለንን ጉዳይ ቀጥለናል። ይህ ዘርፍ ለስራ ፈላጊው ዜጋ የጀርባ አጥንት ነው። ለዚህ እማኛችን ደግሞ ተጠቃሚዎቹ ናቸው። በቄራ ፓርክ ውስጥ የሚሰሩ ወጣቶች ናቸው። እነ ሳራ ከዚህ በፊት በየግላቸው የጀመሩት ስራ አልሆነም ነበርና ተደራጅተው ለመስራት ወስነው ወደ ስራው እንደገቡ ነግረውናል።
ስሜ ሳራ ሁሴን እባላለሁ። የመጣሁት ከወረዳ 4። አሁን ያለንበት ቂርቆስ ፓርክ ይባላል። ያው እንዲህ በአማረ ሁኔታ ለኮሪደሩ ተብሎ በእድሳት በተለየ በልዩ ሁኔታ በጣም በብዙ ሚሊዮን የወጣበት cost ወጥቶበት ነው እንደዚህ ታድሶ። ቀደም ሲልም እዚህ ውስጥ ነበርን። ያው አሁን የኮሪደሩ ተጠቃሚ እንድንሆን በወረዳችንና በክፍለ ከተማችን አማካኝነት ወደዚህ ወደ ስራ ገብተናል። ከዚህ በፊት ያው የተለያዩ ስራዎች በግላችን የሞከርንበት ሁኔታ አለን። ከኔ ጋር አምስት ሴቶች አሉ። ሳራና መብሪት ይባላል የእንትናችን ስም ስያሜያችን። ቀደም ሲል ያው ስራም የሌለን ሴቶች ነበርን እዛ ውስጥ የቤት እመቤት ሆነን የተቀመጠን። ግን ያው ወረዳችን ጋር ጠጋ በማለት ወረዳችን አማካኝነት ክፍለ ከተማችን ጋር በመሆን የስራ እድል ተጠቃሚ ሆነናል። መጀመሪያ ያው በስብሰባ ላይ ስራ አጥ ሴቶችን ቅድሚያ እንደሚሰጥ ምናምን ተነገረን በወረዳችን።
ከዛ በኋላ ስራ ክህሎት ገብተን እንዴት መደራጀት እንዳለብን፣ ማቅረብ ያለብን ስራ አጥ አውጥተን በዛ መልኩ ነው ተደራጅተን ወደዚህ የገባ ነው። እዚህ ብናቀርበው ያው አሁን እኛ የምንሰራው የካፌና የ fast food ስራዎችን ነው የምንሰራው እኛ።
በዚህ የማደራጀት ሂደት ውስጥ አካል ጉዳተኞች ተሳታፊ ተደርገዋል። የመስሪያ ቦታ ተሰጥቷቸው የራሳቸውን ገቢ ማግኘት ጀምረዋል።
ወንደሰን ኃይሉ እባላለሁ። የዚህ ሱቅ የስራ እድል ተጠቃሚ ነኝ። እድሜ 49 ዓመት ነው። አካል ጉዳተኛ ነኝ። የአንድ እግር የአካል ጉዳት አለብኝ። ያው በመኪና አደጋ ነው ጉዳቱ የደረሰብኝ። የስራ እድል ፈጠራ ላይ በወረዳ 10 የስራ እድል ፈጠራ ላይ ሄጄ አሁን የስራና ክህሎት የሚባለው ቢሮ ሁኔታዎችን አመቻቸልኝ። የስራ አጥ መታወቂያ አወጣው። ከዛ በኋላ ነው ወደ ክፍለ ከተማም በመሄድ ክፍለ ከተማ ላይ ደግሞ ምክትል ስራ አስፈጻሚ የሆኑት ናቸው የስራ እድል እንዲፈጠርልኝ ግፊት ያደረጉትና ይሄን ኮንቲነር ላገኝ የቻልኩበት ምክንያት በዚህ ነው።
ዘርፉ እጅግ ሰፊና በርካቶችን ከድህነት ወለል ያወጣ ነው። ለዚህ እማኛችን ይሆን ዘንድ ወደ አንድ እንጀራ መጋገሪያ ስፍራ ጎራ ብለናል። መሰረት ትባላለች። በስደት ዓለም ብዙ ፈተናዎችን አይታለች። ሌሎችም የችግሩ ዱላ ሲያርፍባቸው ተመልክታለች። ያ በቃኝ ብላ ወደ ሀገሯም ተመልሳ አሁን ከጓደኞቿ ጋር በመሆን የእንጀራ መጋገር ስራ ላይ ተሰማርታለች።
መጀመሪያ ጎማችን እናዘጋጃለን። ይሄኛው ማቡካ እሱ ላይ ዱቄቱን እናደርጋለን። ለስፍር እንዲመቸን ደግሞ እኛ ኪሎ ለጊዜ ሚዛን ስለሌለ እንደ ኪሎ የምንጠቀመው ይህን ባሌ ነው። ይህንን ባሌ እንጠቀማለን። እቺ ባሌ 12 ኪሎ ነው የምትይዘው። እሷን ተጠቅመን ጤፉን እናቦካለን። መሰረት ጌታቸው እባላለሁ። ባለትዳር ነኝ። የሁለት ልጆች እናት ነኝ። ለ8 ዓመታት አረብ ሀገር ነበርኩት። ከ8 ዓመት በኋላ ትንሽ ጊዜ ችግር በነበረ ቤሩት ላይ በችግሩ ሰዓት ለ2 ዓመት በነፃ ሰርቼላቸው ደሞዜን ተከልክዬ በራሴ ብር ነው ወደዚህ የመጣሁት። መጥቼ ትንሽ ከቆየ በኋላ መንግስት ያመጣ እድል ስልጠና ተጠቀምኩት። ስልጠናውን ከተጠቀምኩ በኋላ ጃምቦ ድርጅት የሚባለውን አደራጅቶን ነበረ። በዛም ስላላዋጣን እኛ በራሳችን 10 ነበረ። ከ10ሩ አራታችን ተመርጠን በክፍለ ከተማ ወይም በወረዳ ደረጃ ቦታ ጠየቅነው። ቦታውን ወስኖ ሰጡን። እንደምንም ብለን ተቋቁመን በአንድ ምጣድ ነው የጀመርነው። እግዚአብሔር ይመስገን አሁን ትንሽ የተሻለ እቃውን ቢከራይ የራሴን ነገር እስከዚህ ድረስ እቃን ተከራይቼ እየሰራው ነው ማለት ነው። ቆጣሪውም መንግስት ነው ያስገባልኝ፣ የለውም ነበረ። መንግስት ነው ያስገባልኝ ቆጣሪው። ስራው እንጀራ መጋገር ነው። በራሪም ስናገኘው እንሰራለን። አንዳንዴም ሱቅም ስናገኝ እንሰራለን። ቋሚ አይደለም የስራ እንትኑ የእንጀራ ነገር ቋሚ የለውም። እስካሁን የገበያ ትስስር ገና አላደረግንም። ራሳችን በደንብ እስከ ስናቋቋም ድረስ መጀመሪያ ስንጀምር በአንድ ነበረ። ያው ምጣዱን ቢከራይም የራሴን እስከ ሲይዝ ድረስ ለአሁኑ ሶስት ነው፣ ሶስት ምጣድ ነው። እንደምታየው ደግሞ በርሜሎች አሉኝ። እሱም ግማሹ የራሴ የገዛው ትርፍ ባገኘሁት የገዛሁት ነው። ግማሹን ደግሞ ያው እንደ አጋጣሚ እንጀራ ቤት ያቆሙ ሰዎች ነበረው። በእነሱ በብር ተከራይቼ ነው እየሰራው ያለ። ሰራተኛ አራት ሰራተኛ አለን። ሁለት አድራሽ፣ አንድ አቡኪ እና አንድ ጋጋሪ።
አሁን ደግሞ ዲዛይነሮች መንደር ጎራ ብለን በዘርፉ የተደራጀች ወጣት ስራው ምን ይመስላል ብለን ወጣት ቃል ኪዳንን አናግረናት ነበር። እሷም ይህን ብላናለች።
ስሜ ቃል ኪዳን ተድላ ይባላል። የድርጅቴ ስም ደግሞ ቃል ፋሽን። ከዚህ በፊት የምሰራው ሀዲድ ገበያ ላይ ልብሶች ይሸጥ ነበረ። ከዛን ደግሞ ሄዋን ለ3 ወር አጭር ኮርስ የዚህ ልብስ designing ተምሬያለሁ። ከዛም በኋላ ደግሞ ያው በጽዳት ቦታ ላይ ተቀጥሬ እዛ እየሰራሁኝ ያው ሞያ ልምድ ለመድኩ ማለት ነው። የዚህ አሁን የምሰራበትን የባህል ልብስ የለመድኩት እዛ ነው። ከዛም በኋላ ያው በራሴ ቤተሰብም ደገፈኝ፣ ስራውን ጀመርኩት ማለት ነው። እና የመጀመሪያ ስራዬ እንደውም አቃቂ ቃሊቲ ክፍለ ከተማ ነበረ። ቂርቆስ ክፍለ ከተማ ልብስ አሰራኝ ማለት ነው። እና እንዲህ ቦታ መስሪያ ቦታ ቸግሮኝ ነበር እና እዛ ሄጄ ስጠይቅ ይህ ቦታ ተሰጠኝ ማለት ነው። መስሪያ ቦታ የተጠቀምኩት በእርግጥ የቤት ኪራይ ቀንሶልኛል። ውጭ ላይ ካለው አሁን ላይ የቤት ኪራይ ቀንሶልኛል። እዚህ ሼድ ከገባሁኝ አመት ከ7 ወር ምናምን ሆኖኛል። ያው አዲስ ስትሆን ቶሎ ቦታ አይለምድልህም ምናምን ነገር። መጀመሪያ ላይ የነበረኝ ትስስር ያ እነዛን ሰዎች በማስታወስ ምናምን እዚህ ቦታ ገብቻለሁ በማለት እነዛን ሰዎች ነው አሁን ላይ እስካሁን ባለውበት እንድሰራ የተደረገው። ያው ቦታ ማምረቻ ቦታ ስለሆነ ገበያ አይገባበትም። እዚህ ያሉት ነዋሪዎች ምናምን አይመጡልህም፣ ግን በራስ ቅልጥፍና ነው customer የምታመጣው ማለት ነው።